ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ እነሆ የዕለቱን ልዩ ዜና ይዘንላችሁ መጥተናል። የአሜሪካውን ፕሬዝዳንት የትራምፕ መኖሪያ ቤትን ዋይት ሀውስን አንድ መጽሐፍ እያናጋው ነው ተባለ። በአንድ ጋዜጠኛ ተጽፎ በቅርቡ ለገበያ የሚቀርበው መጽሐፍ በአሜሪካው ፕሬዝዳንት ዶናልድ ትራምፕና በቤተሰቦቻቸው ዙሪያ የተፈጸሙ የተለያዩ ቅሌቶችን አጋለጠ። መጽሐፉ የተለያዩ ምስጢሮችን ማጋለጡ ቀድሞውንም በቀውስ የተሞላውን ዋይት ሀውስን የበለጠ ነዳጅ ቸልሶበታል። መጽሐፉ ዋና መነጋገሪያ ከሆነባቸው ጉዳዮች አንዱ የቀድሞ የዋይት ሀውስ ዋና እቅድ ነዳፊ ስቲቭ ባነን በሰኔ ወር 2016 በትራምፕ ልጅና በሩሲያ መንግስት ሰዎች መካከል በትራምፕ ህንፃ ስር የተደረገው ውይይት እንደ ሀገር ክህደት ይቆጠራል ማለታቸው ነው። Fire and Fury፣ በግርድፍ ትርጉሙ እሳትና ቁጣ የተሰኘው ይህ መጽሐፍ የትራምፕን ዋይት ሀውስ ጓዳ ይፈትሻል። ማይክል ወልፍ በተባለ ጋዜጠኛ የተጻፈው ይህ መጽሐፍ እንደሚለው ገና ከጅምሩ ዶናልድ ትራምፕ በምርጫ የአሜሪካን ፕሬዝዳንት ሆነው ማሸነፋቸው ራሳቸውን እጅግ ግራ ያጋባቸው ጉዳይ ነበር ብለዋል። ትራምፕ የፕሬዝዳንታዊ ሹመት ስነ ስርዓቱን እንዳልተደሰቱበትና በአንዳንድ የቀድሞ ፕሬዝዳንቶች ዘንድ እንደ እስር ቤት የሚቆጠረው ዋይት ሀውስ መግባቱም እጅግ ያስፈራቸው ጉዳይ ነበር ብለዋል መጽሐፉ። ታዋቂ አሜሪካውያን በሹመት ስነ ስርዓቱ ላይ በተቃውሞ አለመገኘታቸውም እጅግ ያስቆጣቸው ጉዳይ ነበረ። መጽሐፉ በተለይ የፕሬዝዳንቱ ልጅ ከሩሲያ ጠበቆች ጋር ኒውዮርክ በሚገኘው በትራምፕ ታወር ተብሎ በሚታወቀው በአባቱ ህንፃ ውስጥ ስብሰባ መቀመጣቸው የሀገር ክህደት ነው በማለቱ በጉዳዩ ላይ እየተደረገ ያለው ምርመራም በጦዘበት ሰዓት መሆኑ በአሜሪካውያንና በመገናኛ ብዙሃን ዘንድ ከፍተኛ ትኩረትን አግኝተዋል። ሌላው በመጽሐፉ የተጋለጠው ጉዳይ ደግሞ ፕሬዚዳንት ትራምፕ ከጓደኞቻቸው ሚስቶች ጋር መማገጣቸውን በኩራት የሚያወሩት ጉዳይ መሆኑ ነው። የጓደኞቻቸው የትዳር አጋሮች ጋር ከትዳር ውጭ ግንኙነት ማድረጋቸው ለእርሳቸው ሕይወት የበለጠ ትርጉም እንደሰጣቸውና ሕይወትን እንዲወዱት ምክንያት እንደሆናቸው ተናግረዋልም ይላል መጽሐፉ። የትራምፕ የመጀመሪያ ሴት ልጅ ኢቫንካ ትራምፕ ፕሬዚዳንት የመሆን ህልም እንዳላት በመጽሐፉ መገለጹ ደግሞ ሌላኛው አጀንዳ ነው። ኢቫንካና ባለቤቷ ጃሬድ ኩሽነር እሷ ወደፊት ለፕሬዚዳንትነት መወዳደር እንዳለባት ተማምነው በዋይት ሀውስ በተለምዶ የምዕራብ ክንፍ ተብሎ በሚጠራው ቢሮ በቋሚነት መስራት ጀመሩ። አጋጣሚ የሚፈጠር ከሆነም የመጀመሪያዋ ሴት ፕሬዚዳንት ኢቫንካ እንጂ ሂላሪ ክሊንተን እንደማትሆን ዝተዋል ይላል መጽሐፉ። ይህ ሀሳባቸውም ስቲቭ ባነን እጅግ እንዳስቆጣ ተጠቅሷል። ኢቫንካ በአባቷ ጸጉር አያያዝ እጅግ ትሳለቅ እንደነበርና ፕሬዚዳንቱ ጸጉር የሌለው የመሀል አናታቸው ቆዳ በቀዶ ጥገና ከወጣ በኋላ በየጥጉ የበቀለው ጸጉር ወደ መሀል ተስቦ በማጣበቂያ ኬሚካል እንዲለጠፍ ይደረጋል ስትል በአሜሪካውያን ዘንድ እንቆቅልሽ የሆነውን የፕሬዝዳንቱን ጸጉር ሚስጥር አጋልጣለች። መጽሐፉ ከህትመት ባሻገር በነጻም እየታደለም ይገኛል። በእርግጥስ ቀጣዩ ምን ይሆን? አብረን እናየዋለን። አወዛጋቢው አነጋጋሪው ፕሬዝዳንት አሁንም ጉዳያቸው ዓለምን እያነጋገረ ነው።